በአማራ ክልል ምዕራብ ጎጃም ዞን ሰከላ ወረዳ ከግንቦት 5 እስከ 7 ቀን 2016 ዓ.ም በአካባቢው የሰርግ ስነ ስርዓትን ታድመው የነበሩትን ጨምሮ ከቤተ እምነት በሚመለሱ ያልታጠቁ 44 ሰላማዊ ሰዎች በመንግስት የጸጥታ ኃይሎች መገደላቸውን የዓይን እማኝና የተጎጂ ቤተሰብ ነን ያሉ ነዋሪዎች ለአሻም ተናግረዋል።
አካባቢው ላይ ጦርነት ነበር። እሑድ ዕለት ያለፈው ሳምንት እሑድ ማለት ነው፣ ግንቦት 4 አካባቢ ማለት ነው። ወጥቶ እና ሰርግ ቤት ያለው ሰዎችን ሳይቀር ሙልጭ አድርገው አበስክን በሚባል ቀበሌ አካባቢ እና አበስክን ቀበሌ ሄደው ወደ 44 ሰው ነው ጨርሶ የመጡ እዛ ቀበሌ ላይ ሰርግ ላይ ያሉትንም ቤተክርስቲያን ደግሞ እሑድ ላይ ቤተክርስቲያን እንዲወጡ ያሉ አጠቃላይ ወደ 44 ሰው ሞቷል። በዛችን ቀን አዎ ከቤተክርስቲያን የሚወጡ ንጹሐንን ነው ሙልጭ አድርገው የጨረሱት። ሙሽሮች ተርፈዋል። በአጋጣሚ ደግሞ ከከተማው ላይ ከዛ በመለስ ደግሞ ማለት ነው ሰኞውን እሑድ እንደዛ ሆኖ ሰኞ በ5 ሰርግ ነበር አካታሚ ከተማ ላይ። ከዛ እሑድን ውለው ምላሽ ሲሄዱ ደግሞ ሁለቶችን አጃቢ ገደሏቸው። ፊት ለፊት ላይ ከኛ ጋር እያየናቸው ነበረ ደጃፍ ላይ። አጠቃላይ የሞተ ማለት ነው በድምር 44 ሰው ነው የሚያቆጣ በዓይን እማኝ የታየ ማለት ነው።
እኛ ሰላም የምንፈልግ ሰላም አጥተን ያለነ መንግስት ሰላም ሊያረጋጋልን አልቻለም። በዚህ ምክንያት አሁን ንጹሐን ህዝብ እየሞተ ነው ያለ። ሰላም እንዲሆን መንግስት ሰላም ያድርግ።
በተለይም አንድ የ29 ዓመት ወጣት ልጃቸው በስራው አሽከርካሪ እንደሆነ የገለጹ አባት ሰኞ ግንቦት 6 ቀን 2016 ዓ.ም ከቀኑ 9 ሰዓት ተኩል እቃ ለመግዛት ወደ ሱቅ ባመራበት በመንግስት የጸጥታ ኃይሎች ተጠርቶ እንደተረሸነ ለአሻም እማኝነታቸውን ሰጥተዋል።
ቤት ነው ያለ ነበረ። ሱቅ ሲሄድ ሱቅ ላይ ዝም ብሎ ተቀምጦ ያለው ተነስቶ ና ብሎ ወስዶ በጨበጣ ጥይት መታብኝ። ወደ ሱቅ ዕቃ መግዛት ሲጓዝ ቤት ወጥቶ ሱቅ ዕቃ ሊያመጣ ሲጓዝ ያንን ገደሉት። 9 ሰዓት ተኩል እንደዚያ ነው። የእኔው ልጁ ሹፌር ነበረ። ሹፌሩ ነው የገደሉብኝ። እንደዚያ አድርገው ዋርድያ ጠባቂ ነው። አልፎ ሲሄድ መንገድ ላይ የተቀመጠው ነው ሲጠብቅ ተቀምጦ ልጁ አልፎ ሲሄድ ናማ ብሎ ወስዶ ነው የመታው።
በ3 ቀናት ውስጥ ብቻ ከ40 በላይ ሰላማዊ ሰዎች መገደላቸውን የተመለከቱ የአካባቢው ነዋሪዎች ተመሳሳይ ጥቃትን በመስጋት ወደ ገጠራማ ስፍራዎች በማቅናት ሕይወታቸውን ለማዳን እየሞከሩ መሆኑንም ተናግረዋል። አሁንም አልፎ አልፎ የተኩስ ድምጾች አሉ የሚሉት የዓይን እማኝና የተጎጂ ቤተሰብ ግድያውን ተከትሎ ማህበረሰቡ በከባድ የደህንነት ሰቆቃ ውስጥ ይገኛልም ሲሉ አሁናዊ ሁኔታውን ያስረዳሉ።
ሰቀቀኑ በጣም ከባድ ነው። ህዝቡ ግን እየወጣ ነው። ወደ ገጠራማ በጣም ብዙ እየወጣ ነው። ወደ ባህር ዳርም እየሄድን ይሻላል። ባለሀብቶች ወደ ባህር ዳር ነው አብዛኛው የሚወጡ። አሁን ያሉ ውስን ሰዎች ናቸው ያሉ እንቅስቃሴ ያለ ተሰደደ፣ በየገጠሩ ይሄዳል። ወደ ባህር ዳር በተለያየ ቦታ የተሻለው በቃ እየተሰደደ አለቀ በጣም እና የከተማው ህዝብ ብታይ ከሚገርምሽ ወጥቶ አልቋል። ጠቅላላ ተሳቆ ወጥቶ አልቋል የከተማው ህዝብ።
ስጋት ላይ ነው ያለ። አብዛኛውም እየወጣ ይሄዳል አለ አገር ለቆ ስጋት ላይ ነው ያለ።
በወረዳው የሚገኙ ከአንደኛ ደረጃ እስከ ኮሌጅ ያሉ ትምህርት ቤቶች የመንግስት የጸጥታ ኃይሎች እየተጠቀሙባቸው በመሆኑ የትምህርት አገልግሎትም መቋረጡን አመልክተዋል።
ትምህርት ቤቱ high school ኡ ካምባቸው ነው። ሶስቱን high school ላይ አሁን ሶስት ቦታ ላይ ነው ኮሌጁ አለ፣ ሁለቱ high school ላይ ያለ ሁሉንም ካምፕ አድርጎ ያለ ትምህርት የለም። ከእንትን ከመቼ መሰለሽ 2015 ከሐምሌ ወዲህ ምንም ነገር ትምህርት አልተጀመረ።
አይማሩም። ትምህርት ቤት የቆመ ስንት ጊዜ ሆነ? ምዕራብ ጎጃም።
እነዚህ አሻም ያነጋገረቻቸው የሰከላ ወረዳ ግሽ አባይ ከተማ ነዋሪዎችና የተጎጂ ቤተሰብ የዞኑም ሆነ የክልሉ መንግስት በግጭቱ ለሚሞቱ ሰላማዊ ሰዎች ሲሉ መንግስት ልክ ከኦሮሞ ነጻነት ሰራዊት ጋር በእነሱ አጠራር ከሸኔ ጋር እንደተደራደረው ሁሉ ከፋኖ ታጣቂዎች ጋርም እንዲደራደር ጠይቀዋል።
እኛ የምንፈልገው ማለት ነው መንግስት ሰላም ቢያወርድልን፣ እነዚህ ወጡ ኃይል ከሚሎች ጋር ሰላም ቢፈጥርልን ተደራድሮ፣ ለምሳሌ በኦነግ ሸኔ ጋር ድርድር ነበረ፣ አማራ ኃይሎችም ጋራም ድርድር አድርጎ ለምን ለህዝቡ አያስብም? አሁን ህዝቡ ነው እየተሰቃየ ያለ። መከላከያና ፋኖ በሚገጥም ሰዓት ማለት ነው ፋኖ አይደለም የሚሞት፣ መከላከያ አይደለም የሚሞት፣ ንጹሃን ነው። መከላከያዎች የሚመለሱና ንጹሃን ነው የሚፈጁ። ስለዚህ መንግስት ለህዝቡ አላሰበም፣ ቢያስብልን ነው የምንል።
የምዕራብ ጎጃም ዞን ኮማንድ ፖስቱ ምክትል ሰብሳቢና የዞኑ ዋና አስተዳዳሪ እድሜ ዓለም አንተነህ በመንግስት የጸጥታ ኃይሎችና ጽንፈኛ ሲሉ በጠሩት ኃይል መካከል ከአንድ ሳምንት በፊት የተኩስ ልውውጥ መካሄዱን በማረጋገጥ ማብራሪያቸውን ይጀምራሉ።
ከሳምንት በፊት በሰከላ ወረዳ ላይ ሌላ ቦታው ላይም አልፎ አልፎ እንደሚደረገው ግጭት ነበረ እና ግጭቱ የነበረው ከከተማው በመጀመሪያ ወደ 18 ኪሎ ሜትር ቦታ ላይ ነበረ ያለው እና ይሄ የግጭቱ ሁኔታ በታጠቁ ኃይሎች እና በመንግስት ታጣቂዎች በኩል የተደረገ ግጭት ነው ማለት ነው። እና ሁለቱም ያው እንደምታውቂው መሳሪያ የያዙ ኃይሎች ናቸው።
በዚሁ ግጭት የተገደለ አንድም ሰላማዊ ሰው የለም የሚሉት ምክትል ሰብሳቢው ደጋግመው ጽንፈኛ ሲሉ የጠሩት ታጣቂ ኃይል በንብረት ላይ ውድመትና ዘረፋ ፈጽሟልም ሲሉ ወንጅለዋል።
ከዛ በኋላ እዛ የተፈጠረውን ክፍተት መነሻ አድርጎ ሌላው የታጠቀ ኃይልኛ የጽንፈኛ ኃይል የምንለው ሾልኮ ገብቶ ከተማው ላይ ባንኮችን ጨምሮ የግለሰብ ድርጅቶችና ተቋማትን ዝርፊያ ነው የፈጸመው። በቦታው ላይም በሁኔታው ላይም የተሳተፈ በተጨባጭ የሞተ አንድም ሲቪል የለም። ይሄንን የሰከላ ትክክለኛውን ነገር ነው እየነገርኩሽ ያለ።
የአካባቢው ኮማንድ ፖስት ምክትል ሰብሳቢ እድሜ አለማንተነህ ከነዋሪዎቹ በኩል የደህንነት ስጋት መኖሩን በተመለከተ በሰጡት ምላሽ ይህም በተመሳሳይ የለም ሲሉ አስተባብለዋል።
ሰላማዊ ሕዝብ በሚኖርበት አካባቢ ላይ ተደጋጋሚ ግጭት መተንኮስ አግባብ እንዳልሆነ ነው እንጂ የገለጸው የተፈናቀለ ሰውም የለም፣ እንዲሁም ደግሞ የወጣ ሲቪሊያንም የለም፣ በውጊያውም በግጭቱም የተሳተፈ ሲቪል ሰውም የለም። ከተማ ላይ ያ ችግር በሚከሰትበት ጊዜ ሰው ቤቱ ውስጥ ነው የነበረው።
ምክትል ሰብሳቢውና የዞኑ ዋና አስተዳዳሪ በቅርቡ ነዋሪውን በአካባቢው ሰላምና ጸጥታ ዙሪያ ማወያየታቸውን አስታውሰው የተባለው የደህንነት ስጋትም ይሁን መፈናቀል እንደሌለ ገልጸው ሰላም ማስፈን በመቻሉም ለአርሶ አደሩ እየተዘዋወሩ ማዳበሪያ እያሰራጩ መሆኑንም ጠቅሰው ሞግተዋል።
ዘር እየተዘራ ነው። የገጠሩ ህዝብ በቆሎ እየዘራ ነው። እንዲሁም ደግሞ ህዝቡ የመደበኛ እንቅስቃሴውን እያደረገ ነው ያለው እና የመፈናቀል ስጋትም የለም፣ በተጨባጭም የተፈናቀለ ሰውም የለም። ከሳምንትም በላይ ስለሆነ ይሄ ድርጊት አሁን ባለው ሁኔታ ሰከላ ጤነኛ የሆነ እንቅስቃሴ ውስጥ ነው ያለው።
እርሳቸው ጽንፈኛ ሲሉ ደጋግመው የጠሩት ፋኖን ተቀላቅለው የነበሩ 27 ታጣቂዎችን ተሃድሶ በመስጠት ከእነርሱ ጎን ማሰለፍ እንደቻሉም አስረድተዋል።